እስኪ እዩት። እዚህ ላይ ቆሙና እዩት። አሁን ጴጥሮስ ኢየሱስን እንዴት እንደሚገልጠው እዩ። እንዲህ የእስራኤል ሰዎች ሆይ ይህንን ቃል ስሙ። ራሳችሁ እንደምታውቁት 3 ዓመት ተኩል ማለቱ ነው አይደለም? ራሳችሁ እንደምታውቁት ሲል ከዘፍጥረት ማለቱ አይደለም። 3 ዓመት ተኩል ማለቱ ነው። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። አይታችኋል። መሃላችሁ ሲመጣ ኢየሱስን ነው የሚነግራቸው። ኢየሱስ 3 ዓመቱን አስቡት እስኪ። ታምር ሲሰራ፣ ድንቅ ሲሰራ፣ ምልክት ሲያደርግ ከእግዚአብሔር ዘንድ ለእናንተ የተገለጠ። በጣም አሪፍ ቃል ልንገራችሁ። ኒቆዲሞስ የሚባለው ካህን መጣና እነኚህን ነገሮች አይቶ ማለት ነው። እነኚህን ነገሮች አይቶ ኒቆዲሞስ የሚባለው መጣና ምዕራፍ 3 ዮሐንስ ወንጌል ላይ መምህር ሆይ አለ፣ አንተ የምታደርጋቸውን ነገሮች እግዚአብሔር ከእሱ ጋር ካልሆነ በስተቀር ማንም ሰው ሊያደርግ ምን አይልም። ኒቆዲሞስ ያልገባው ነገር አለ። ቀጥሎ የተጠቀመው ቃል አደገኛ ነው። ምን እንዳለ ስሙት። እግዚአብሔር ከላከው በቀር አንተ ከእግዚአብሔር ዘንድ መምህር ሆነ እንደመጣ፣ ምን ሆነ እንደመጣ ሊያስተምር የመጣ መስሎታል። ብዙዎቻችን ኢየሱስና ኒቆዲሞስ እስከየት እንዳወሩ አናውቅም። ብዙዎቻችን አናውቅም እስከየት እንዳወሩ። እኔ ግን ልንገራችሁ፣ ኒቆዲሞስና ኢየሱስ ያወሩት እስከ ቁጥር ዛሬ ለየላችሁ እንግዲህ እስከ ቁጥር 21 ነው ያወሩት ኒቆዲሞስና ኢየሱስ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 21 ነው ያወሩት። እኛ የሚመስለን እስከየት ነው? እስከ ቁጥር 15 ወይንም ደግሞ እዛች ጋር ንፋስ ወደ ወደደው ይነፍሳል፣ ከየት እንደመጣ አታውቅም፣ የእስራኤል መምህር ሆነ እዛ ጋር ነው የሚመስለው። አይደለም። ኢየሱስ የሚገርም ሚስጥር ለኒቆዲሞስ ይነግረዋል። ምን እንደነገረው ታውቃላችሁ? ትምህርትን የመጣኸው ሲል ትምህርት አይደለም የመጣሁት። ላንብብላችሁ ምን እንደሚለው። እንዲህ ይለዋል። ቁጥር 11 እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችንን አትቀበሉትም። ለምን? ስለ ምድራዊ ነገር በነገርናችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም አለው። ስሙ፣ እርሱም በሰማይ የሚኖር ማን ነው? Resurrection እኮ ነው ያወራው። ሞቱንና ትንሣኤውን እኮ ነው የነገረው። ያኔ ቢሆን እኛም አይገባንም፣ ኒቆዲሞስ እንዳልገባው እኛም አይገባንም። አሁን ግን ከሰማይ ወርዶ ወደ ሰማይ ምን ያለ የወጣ በሰማይ አሁን እየኖረ ወንጌል ለፍጥረት እየተሰበከ ያለው ማን ነው? ኢየሱስ። ይገባችኋል የምለው እንዴት ብሎ እንዳስቀመጠው ተመልከቱ። ቀጥሎ ያለውን ይዩት። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ የሰው ልጅ ይገባችኋል የሚለው ኒቆዲሞስን ትምህርት አይደለም የሚያስተምረው። አንተ መምህር ነህ ሲለው no, I'm not a teacher፣ እኔ የእግዚአብሔር ቃል አካል የፈጸምኩ ነኝ፣ መሲሁ ነኝ። በእኔ የሚያምኑ ደግሞ የዘላለም ሕይወት እንዲያገኙ ቃሉን አካል አስይዘዋለሁ። ልክ ሙሴ እንደሰቀለ የሰው ልጅ ሊሰቀል ይገባዋል። ከዛ ታውቃላችሁ ዝቅ ብሎ በልጁ የሚያምን የዘላለም ሕይወት አለው፣ በማያምን አሁን ተፈርዶበታል እያለ እያብራራ ይሄዳል። ምዕራፍ 2 ሐዋርያት ሥራ እንመለስ። ምን እንዳለ ስሙ።
ስለ ኢየሱስ ተናገረና የተገለጠ ሰው ነበር ብሎ ቀጥሎ ምን አለ? ቁጥር 22 ላይ እንዲህ አለ። የናዝሬቱ ኢየሱስ ነበር አለ። የእስራኤል ሰዎች ሆይ ይህንን ስሙ፣ እንዲህ ነው አለ። ቁጥር 23 እዩት አሁን አለ፣ እዩ። እርሱም በእግዚአብሔር በተወሰነው ሐሳቡና በቀድሞ እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት። ኢየሱስ ተሸንፎ ነው የተገደለው። ተሸንፎ ነው የተሰቀለው። ተሸንፎ ነው የሞተው። ወንበዴ እንደሚያዝ ስህተት ትምህርት አስተማሪ ተገኘ ተብሎ የስህተት አስተማሪ ነው የተገደለው። ይሄ ነው አይሁዶች ያልገባቸው። ሲያስት ምን አሉት? ገደሉት ብለው ነው የሚያወሩት። አሁን ላለው ትውልድ አልነበረም አይሉም። አካል ነዋ። ኢየሱስ ጌታ ነው። አልነበረም አይሉም። መሲሁ ነው ብለው መቀበል አልቻሉም። ነገር ግን የሚመስላቸው እያስተማረ እያለ ትምህርቱን የሚከተሉ ሰዎች እየበዙ ሲመጡ ሕዝብ እያሳተ ነው ብለው ምን አረጉት? ገደሉት። ጴጥሮስ ምን አለ? ተሳስታችኋል፣ እናንተ አይደላችሁም የገደላችሁት አለ። የተገደለው ክርስቶስ በምንድን ነው አለ? በእግዚአብሔር በተወሰነው በሐሳቡና በቀድሞ እውቀቱ። በቀድሞ እውቀት ማለት ክርስቶስ ጀርባው እንደሚገረፍ እግዚአብሔር ከ700 ዓመት በፊት ተናግሯል። ክርስቶስ ጎኑ እንደሚወጋ ከ400 ዓመት በፊት ተናግሯል። እጁ እንደሚቸነከር ከ1000 ዓመት በፊት ተናግሯል። መሲህ እንደሚገደል ከ500 ዓመት በፊት ተናግሯል። ሳይሞት በፊት፣ ጌታ ሳይመጣ በመለኮት መገለጥ ወንጌል ለአሕዛብ እንደሚሰበክ አብርሃምን ሲጠራው ከ2000 ዓመት በፊት ተናግሯል። ባንተ አሕዛብ ይባረካሉ በዘርህ። እግዚአብሔር ለአብርሃም አስቀድሞ ወንጌል ምን አለ? ሰበከለት። መጽሐፍ ስንል idea ማለታችን አይደለም። ባለፈው ሳምንት መጽሐፍ ስላንተ ተናግረዋል ወይ? አንተ ማዳን የምትችለው መጽሐፍ ላይ ካለህ ነው ነበር ያልን አይደለም? ዛሬ አዎ መጽሐፍ ብሎ አንድ ሰው አዎ የእኛም መጽሐፍ ቢል የእኛ መጽሐፍ የሚባል አይደለም። ወንጌል በዓለም ካሉ መጽሐፎች ሁሉ ይለያል። ወንጌል ይኸውላችሁ አካል ያለው person ሲሆን ዓለም ላይ ያሉ ሃይማኖቶች ሁሉ ግን ሐሳብ ያላቸው መጽሐፎች ናቸው። ጥበብም ድንገት ያላቸው መጽሐፎች ናቸው። ሕግ ያለባቸው መጽሐፎች ናቸው። ትእዛዝ የተሰጠባቸው መጽሐፎች ናቸው። ሁሉ መጽሐፍ ሲሆኑ ወንጌል ግን person ነው። የመጽሐፍ ምን አካል። አያችሁት ምን እንዳለ? በቀድሞ እውቀቱ አሳልፋችሁ ሰጥታችሁ ገደላችሁት። ክርስቶስ የሞተው በእግዚአብሔር የቀድሞ ምንድን ነው? እውቀት ነው። እግዚአብሔር ያውቃል። እስኪ ጳውሎስ ሚላቸው ልንገራችሁ። ክርስቶስን ሲለይባቸው ምዕራፍ 13፣ ምዕራፍ 13 ሐዋርያት ሥራ የተስፋ ቃል ያላቸውን ሰዎች ነው የሚያወራቸው። ትንቢት ያላቸውን ሰዎች ነው የሚያወራቸው። እንዲህ ይላል ቁጥር 26፣ ምዕራፍ 13 ቁጥር 26 አንብቡት እስኪ። እናንተም ወንድሞችን የአብርሃም ልጆች ዘርና ልጆች ከእናንተ መካከል እግዚአብሔርን የምትፈሩ ሆይ ለእናንተ የዚህ የመዳን ቃል ተላከ። አሁን የመዳን ቃል ተላከ ሲባል ቃል የተላከ አይመስልም። ቃል አይደለም የተላከው፣ ትምህርት አይደለም የተላከው። ኢየሱስ ጌታ ነው።
መጀመሪያ ትንቢት፣ ቀጥሎ አካል። መጀመሪያ የተስፋ ቃል፣ ቀጥሎ ፍጻሜ። ኢየሱስ ጌታ ነው። ስለዚህ እኛ ስብከት አይደለም የተላከልን፣ የመዳን ቃል። ጳውሎስ እንደሱ ነው የሚለው። ቀጥሎ የሚለውን እኮ ስትሰማ ነው እውነትም ንግግር ተላከ አይደለም ጳውሎስ ያለው። ለምሳሌ የሙሴ ትምህርት መዳን የለበትም? ውስጡ አለበት እኮ። ካሉበት መከራ ምን ብሏቸዋል? አድኗቸዋል። በረከት ይሰጣቸዋል። የዘላለም ሕይወት ግን፣ አዲስ ፍጥረት ግን አያደርግም። ለሕይወት የሆነች ሕግ ተሰጥታ ቢሆን ኖሮ አይደለም የሚለው ጳውሎስ፣ ሁለተኛይቱ ባላስፈለገች ነበር። ኢየሱስ ጌታ ነው። እስኪ እዩት ቀጥሎ ጳውሎስ የሚለው፣ የመዳን ቃል ለእናንተ ተላከ። ለምን? በኢየሩሳሌም የሚኖሩ ሰዎች አለቆቻቸውም እርሱንና በየሰንበቱ የሚያነቡትን የነቢያትን ድምፆች ስላላወቁ በፍርዳቸው ፈጽመዋል። እኛውን ሐዋርያት ሥራን ቅድም አንብበናል አይደል? ፈጽመዋል የሚለው የእነሱ ሐሳብ አይደለም። ለምን የእነሱ ሐሳብ አይደለም? በእግዚአብሔር በቀድሞ ሐሳብና እውቀት። እነሱ አይደሉም መጽሐፉን ኢየሱስ ላይ የፈጸሙበት። ወንጌል ከሆነ የተፈጸመ የምስራች መሆን አለበት። እስኪ ወንጌል ነው ያመንኩት በል። ትምህርት አይደለም ያመንኩት በል። ስብከት አይደለም ያመንኩት፣ የቃላት ንግግር አይደለም ያመንኩት። በሰማሁት የምስራች ውስጥ የተሰራልኝን፣ የተፈጸመልኝን የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን እውቀት፣ የነቢያትን ትንቢት መፈጸሙንና ማለቁን መደረጉን በኢየሱስ ሥጋ እንደተፈጸመ ከሙታንም እንደተነሳ የእግዚአብሔር ቃል አዎንና አሜን እንደሆነ ነው ያመንኩት። የምስራች ከሆነ እንደዚህ ነው ያመንነው። እንደዚህ ነው ያመንነው። አዲስ ትምህርት አላመንም። የቃላት ንግግር አይደለም ያመንነው። Church ውስጥ በየሳምንቱ እየተሰበከ ሃሌሉያ አሜን የምትለው አይደለም። በስብከታችን ውስጥ ክርስቶስ ስለፈጸመልህ አምነህ ስትቀበል ኃይል ይሆንልሃል። አምነህ ስትቀበል ሕይወት ይሆንልሃል። በእምነት ውስጥ የሚገኝ የሕይወት መካፈል ነው። Why? ወንጌል በእርሱ ላይ የተመሰረተ ስለሆነ። የሚያነቡትን ሳያውቁ በፍርዳቸው አሳልፈው ገደሉት። አንድ ሚስጥር ልንገራችሁ። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ላይ ስለ ወንጌል ሲናገር ወንጌል የንግግር ብስለት አይደለም አለ። አሁን እኔን ስትሰሙኝ አሪፍ አሪፍ እየተናገርኩ ሊሆን ይችላል። አይደለም? አሪፍ አሪፍ ቃል፣ wow እውነቱን ነው፣ አንተ ሌሎች ሃይማኖቶች መጽሐፍ ናቸው ምናምን እያልክ እውነቱን ነው እያልክ አሪፍ ቃል ያወራው ነው ይመስልህ። እኔ እንደሱ አይደለም የኔ ሐሳብ። አካል ባለበት እንዴት ይሳታል? አካል ባለበት ስህተት አይኖርም። ስለ እርሱ ብቻ ነው የሚወራው። ተመልከተው ምን እንዳለ ጳውሎስ ቁጥር 1፣ እኔም ወንድሞች ሆይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 1፣ እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ አለ። በምን አለ? በቃልና በጥበብ ብልጫ። Wow! ማወራላችሁ ወንጌል የእውነቴን ነው የምነግራችሁ። የመጽሐፍ፣ የንግግር፣ ያስተምሮ የምናምን ጉዳይ አይደለም። ወንጌል እንደሱ አይደለም። ቢሆን ኖሮ እዚህ ጋር ጳውሎስ አንደኛ ወጣሁ ይል ነበር። ግን ያለውን ቃል ተመልከቱት። እኔም ወንድሞች ሆይ ወደ እናንተ በመጣው ጊዜ በቃል በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። ስንት ነቢያት ነን ብለው የተነሱ ሰዎች ምንድን ነው የነገሩን? እግዚአብሔር እንደላካቸው፣ እግዚአብሔር እንዳዘዘ፣ እግዚአብሔር ሕግ እንደሰጠ አይደለም?
ሙሴም ይሁን ነቢያት ነን የሚሉ ይሁን የአሕዛብ ጠቢባን ይሁኑ ፈላስፎች ይሁኑ በቃልና በጥበብ ብልጫቸውን አይደል ሲነግሩን የነበረው። ኢየሱስ ግን እንደሱ አይደለም የመጣው። እነሱ ድንገት ኢየሱስን በትምህርት ሲሰሙት ሁሉንም ስለቦነሳቸው በትምህርቱ የተከተልነው ነው የመሰላቸው። ኢየሱስ አዲስ ትምህርት ፈጥሮ እምነት ወንጌል የሚባል አይደለም ያስተማረን። ኢየሱስ የእግዚአብሔርን ቃል ነው አካል ያስያዘልን። የእግዚአብሔርን ቃል ነው አካል ያስያዘልን። ለዚህ ጳውሎስ እንዴት አድርጎ እንደሚቀይረው ተመልከቱት። እንዴት እንደሚቀይረው እዩት፣ ምን እንደሚል ቀጥሎ ቁጥር 2 ላይ በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር ምን አለ? ከኢየሱስ ክርስቶስ በቀር ቃል አይደለም፣ ጥበብ አይደለም፣ ብልጫ አይደለም። ማን ነው አለ? ኢየሱስ person ነው አለ። ክርስቶስ አለና ሌላ ሚስጥር ቦግ አረገ። ሌሎች ሊያረጉት ያልቻሉት ሃይማኖት ሰብከውናል፣ ጥበብ አስተምረውልናል፣ ቃላቸውን ጠብቀው አልሞቱልንም። እኛን ተክተው አልተሰቀሉ። እኛን ተክተው እርግማን አልሆኑም። እኛን ተክተው አልሞቱልንም። በዓለም ላይ ምርጥ ምርጥ ፈላስፎች አሉ። ምርጥ ምርጥ የሃይማኖት መሪዎች አሉ። ትእዛዝና መመሪያ የሰጡን ብዙ ነቢይ የተባሉ አሉ። መልእክተኛ የተባሉ አሉ። በደንብ እግዚአብሔር እንዲህ ነው እያሉ ያብራሩልን። ልክ ወንጌልን ሳነሳ ግን ይለይብኛል። የሚለይብኝ እዚህ ላይ ያለው መጽሐፍ ፊደል ስላልሆነ፣ ትምህርት ስላልሆነ፣ ንግግር ስላልሆነ አይደለም። እዚህ ላይ ያሉትን ቃሎች ሁሉ አካል ያስያዘ የመጽሐፉ ባለቤት ስላለ ነው። አለው፣ ባለቤት አለው መጽሐፉ። እኔ እሱን ነው ያመንኩት፣ ጌታዬ ብዬ፣ ቤዛዬ ብዬ፣ አዳኜ ብዬ። ይገባችኋል የምለው ሐዋርያው ጳውሎስ እሱን ነው የሚለው። ከኢየሱስ ክርስቶስ በቀር ጥበብ አይደለም። ይህንን ቃል አስጠንቅቆ ነግሮናል። ታውቃላችሁ፣ ግሪኮች ጥበብን ይሻሉ፣ አይሁዶች ምልክትን ይለምናል። እኛ ግን አለና ምን ያለውን የተሰቀለውን ክርስቶስ እንሰብክላችኋለን። የዚህ ዓለም መርማሪ፣ የዚህ ዓለም ጸሐፊ፣ የዚህ ዓለም የት አለ? የለም አለ። ባለፈው ጊዜ እነኚህ ሁሉ ከሞት ሊያድኑ ምን አይሉም ብያለሁ፣ አይችሉም ብያለሁ። አየህ፣ ልዩነት አላቸው። ጳውሎስ ቀጠልና ምን አለ? እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። እርሱ እንደተሰቀለ እመጣበታለሁኝ፣ ወንጌልና መስቀል የሚል ሙሉ ትምህርት፣ በወንጌልና በመስቀል ውስጥ ያለውን መዳን። እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እንደተሰቀለ የመስቀሉ ቃል። ስለዚህ አሁን መጽሐፍ ስላነበብክ ወንጌል እንዳይመስል፣ ብዙ አይነት መጽሐፍ ከመጽሐፍ ቅዱስ ውጪ ስላሉ እነሱም ጥበቦች እንዳይመስሉክ፣ ወንጌል ብቻ ነው ሊነግርህ የሚችለው። ቃል አካል ሆነ። እስኪ በሉት፣ ቃል ስጋ ሆነ። ቃል አካል ሆነ። ቃል ተፈጸመ። ቃል ተፈጸመ። ስለዚህ አሁን ስትሰማ ትምህርት አይሆንብህ፣ ሕግ አይሆንብህ፣ ትእዛዝ አይሆንብህ። ተፈጽሟል። እንዲህ ካላወክ እንደ ትምህርት ከመሰለህ ከሆነ ትምህርት ወደ ሆነ ትምህርት ደግሞ ትሄዳለህ። ከሆነ ትምህርት ለምሳሌ አሁን ባለፈው እንግሊዝ የዳርዊንን እንትን በሕግ ከትምህርት ቤት እንትኗ ላይ ሻረች። የዳርዊንን ትምህርት ሰው ከዝንጀሮ ነው የመጣው የሚለውን ከዚህ በኋላ አንቀበልም ብለው ሻሩ።
የተሻረውን እኛ ጋር ልንማረው እንችላለን። ትምህርቱ ስላለ real ነው ማለት ለምንድን ነው የሻረችው? ሐሳብ ነበር፣ ሐሳብ ነበር። ከዛ ሐሳቡን የሚሽር ዲኤንኤ መጣ። የምን ሐሳብ መጣ? የዲኤንኤ ሐሳብ መጣ። ዲኤንኤን ደግሞ የሚያጠኑ ሰዎች ሰው ከዝንጀሮ ጋር ምንም ግንኙነት የለውም አሉ። ጥናት እኮ ነው። የዳርዊን ሐሳብ ግምታዊዎቹ ሁሉ በ DNA evidence ተሻሩ። ስለዚህ ትምህርት በትምህርት ይሻራል። በድሮ ዘመን የነበሩ ሃይማኖቶች አሁን የሌሉ አሉ። መጽሐፎቻቸው ሙዚየም ውስጥ ሊኖሩ ይችላሉ። ነገር ግን ሐሳቦቻቸው አሁን relevant አይደሉም። የሐሳቡን ክብደት የመጽሐፉ ሐሳብ ራሱ በዚህ ዘመን ላለ ሰው ሐሳብ ጋር አይመጣጠንም። በዛ ዘመን የአምላክ ሐሳብ ተብሎ ሁሉ በነበረበት የትምህርት ደረጃ ለምሳሌ high school ብቻ ለነበረ ማህበረሰብ ዩሮ ምን ዩሮ ሳይንስ አይደለም፣ normal የሆነ የዩኒቨርሲቲ ትምህርት አምጥተህ ብትሰጠው ሊቀበለው ስለማይችል በጌታ በኢየሱስ ስም ዓይናችሁ ይከፈት፣ ብርሃን ይብራላችሁ። እንደ ወንጌል እውነት ትኖራላችሁ። እንደ ሕግ አይደለም፣ እንደ ትእዛዝ አይደለም፣ እንደ ወንጌል እውነት ትኖራላችሁ። እንደ ወንጌል እውነት ትኖራላችሁ። እንደ ወንጌል እውነት ትገዛላችሁ። እንደ ወንጌል እውነት ትሰለጥናላችሁ። እንደ ወንጌል እውነት ታውጃላችሁ። ፍጥረት ሁሉ ይመሰክራል። በላያችሁ ላይ ተፈጽመዋል፣ ተፈጽመዋል፣ ተፈጽሟል፣ ሆኗል። በኢየሱስ ክርስቶስ ስም አሜን። አባት ሆይ እናመሰግናለን። ስላበራህልን እውነት እናመሰግናለን። ክርስቶስ የቃል ፍጻሜ መሆኑን ስለነገርከን፣ በዚህ ዘመን ደግሞ በዚህ ምድር እሱን የሚመስል ቃልህን የሚመስል ሌላ ቃል እንደሌለ ስለገለጥክልን እናመሰግናለን። ዓይናችንን ስላበራህ ስላበረታህን ተመስገን። ክብር ለአንተ ይሁን። ሕያውነትን የሚመሰክር ትምህርት ስለሰማን አንተ ሕያው ነህ፣ እናመሰግናለን። ክብር። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱም ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱም ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱም ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑልን። በጌታ በኢየሱስ ክርስቶስ ስም ብርሃን በርቶላችኋል። ብርሃን በርቶላችኋል። ረፍት ሆኖላችኋል። ተፈጽሟል። አሜን።